አዲስ አበባ ከተማ ደረጃዋን የጠበቀችና ለነዋሪዎች የተመቸች ለማድረግ በርካታ ስራዎች እየተከናወኑ ይገኛል። የአረንጓዴ ልማት ስራ የከተማዋን ውበትና ገጽታ በማሳደግ ረገድ ይበልጥ መጎልበት ያለበት ስለመሆኑ ይነሳል። በውበትና አረንጓዴ ስራ ላይ የተሰማሩ ማህበራትም ሳይንሳዊና በእውቀት የታገዘ የአረንጓዴ ልማት ስራን እንዲከውኑ ማድረግ ደግሞ የበለጠ ውጤት እንዲገኝ ያግዛል።
እንደሚታወቀው ከዚህ በፊት ስንሰራ የነበረው ረዥም ጊዜ በልምድ ነው።
መጀመሪያ ለአሉት እጽዋቶች ራሱ ያለን ግንዛቤ ትንሽ ነበረ። በፊት ላይ እየሰራን የነበረው በልምድ ነበረ።
ክፍለ ሀገር የምንሰራው ስራ ነው እየሰራን ነበረ። ከዚህ በፊት በሱ ልምድ ነው እየሰራን ያለ ነው።
በልምድ ነበረ የምንሰራ በልምድ ነበረ። ውሃ በምናጠጣበት ሰዓት በፊት ሰዓት አንመርጥም ነበረ።
ይህንን በልምድና ወጥ ባልሆነ የአረንጓዴ ልማት ጥበቃ ስራ ለማዘመን የአዲስ አበባ የከተማ ውበትና አረንጓዴ ልማት ቢሮም በዘርፉ ለተሰማሩ ማህበራትና አባሎቻቸው በእውቀት የታገዘና ውጤታማ ስራ ይሰሩ ዘንድ ስልጠና ሰጥቷል። ከተማዋ የጀመረችው የልማት ስራ የተሻለ ውጤት እንዲያፈራ በከተማ ውበትና አረንጓዴ ልማት ዘርፍ ለተሰማሩ አካላት የክህሎት፣ የስነ ምግባርና ሌሎችንም ያካተተ ስልጠና መሰጠቱን ነው የአዲስ አበባ ከተማ የከተማ ውበትና አረንጓዴ ልማት ቢሮ ኃላፊ ይመኙሻል ታደሰ የገለጹት።
እነዚህ መጓደሎች በጥቅል የተያዙ ቦታዎችን በሚፈለገው ደረጃ ከማልማት አንጻርም ጭምር የሚታዩ ጉድለቶች አሉ ማለት ነው። So ይሄንን ግዴታ ኃላፊነታቸውን እንዲያውቁትና የነሱ ያላቸውን የከተማን በሚፈለግበት ደረጃ ለኑሮም ለነዋሪዎቿም ለእንግዶቿም ምቹ የማድረግ ሚና ላይ የነሱ ድርሻ ምን እንደሆነ እንዲረዱት ነው። እንደ መንግስት የኛ ግዴታ ምንድን ነው? የማህበራት ውስጥ ግዴታ ምንድን ነው? ይህን ግዴታዎች ሁለታችንም ወገኖች መወጣት ካልቻልን የሚመጡት ህግን የተከተሉ ጉዳዮች ምን መሆን አለባቸው የሚለውን ሁሉም አባል እንዲያውቃቸው ነው።
በመዲናዋ እየተከናወኑ ያሉ የአረንጓዴ ልማት ስራዎችን ሳይንሳዊ ሂደትን በጠበቀ መልኩ ዘወትር መንከባከብ እንደሚገባ የገለጹት ሰልጣኞቹ ይህንን ለማድረግም ስልጠናው እንዳገዛቸው ተናግረዋል።
ውሃ ምን ሰዓት ማጠጣት እንዳለብን፣ ኮምፖስት እንዴት ማድረግ እንዳለብን፣ ችግኞች እንዴት መኮትኮት እንዳለብን፣ ሳር እንዴት መንከባከብ እንዳለብን ሁሉንም ትምህርቶች በደንብ ስለወሰድን አሁን በእውቀት ነው ማለት ነው የምንሰራቸው። የተሰሩትን ስራዎች ውበቱን ጠብቆ እንዲሄድ፣ የቱሪስት መስህብ እንዲሆን ከዚህም በላይ ተንከባክበን ውበቱን ጠብቆ እንዲቆይ እናደርጋለን ማለት ነው።
በፊት ከምንሰራው አሁን የበለጠ አረም እንዴት ማረም እንዳለብን፣ ሳሮች እንዴት መኮትኮት እንዳለብን፣ ውሃ እንዴት ማጠጣት እንዳለብን፣ ጠዋትና ማታ የበለጠ ደግሞ ማታ ላይ ውሃ ስናጠጣ ለሳሩም ያለውን ጠቀሜታ ተምረናል በዚህ ስልጠና ላይ ማለት ነው። ይሄን ስልጠና መሰረት አድርገን ቀጣዩን አዲስ አበባን በተለየና በአማረ ሁኔታ ለማስዋብ የሰራን ነው።
አሁን ውሃ ጠዋትና ማታ መጠጣት እንዳለበት፣ ሳር እንዴት መከርከም እንዳለበት፣ እንክብካቤ እንዴት መጠበቅ እንዳለበት ሁሉም ነገር ለስራችን ጥራት በጣም ረድቶናል። ያልተሰራ ቦታ ሰርተን ማሳየት እንዳለብን፣ አገራችን ውብ ማድረግ እንዳለብን ሁሉም ነገር ተርተናል። እኛ ይሄ ስልጠና በጣም ረድቶናል።
ስልጠናው በከተማ ውስጥ ለሚገኙ በከተማ ውበትና አረንጓዴ ልማት ዘርፍ ለተሰማሩ ሁሉም ማህበራትና አባላት መሰጠቱንም ነው የአዲስ አበባ የከተማ ውበትና አረንጓዴ ልማት ቢሮ ኃላፊዋ የተናገሩት።